የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ጤና ይስጥልን የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ ዘወትር እሁድ ከ11 ሰዓት እስከ 12 ሰዓት እንዲሁም በድጋሜ ረቡዕ ከቀኑ 8 ሰዓት እስከ 9 ሰዓት ወደ እናንተ የሚደርሰው የህይወት ገጾች የሬዲዮ ፕሮግራም ተጀምሯል። ፕሮግራማችን በአማራ በሁሉም ኤፍኤም ጣቢያዎች በቀጥታ ስርጭት ወደ እናንተ የሚደርስ ፕሮግራም ነው። በፕሮግራማችንም ስነ ልቦናዊ የአእምሮ ጤናና ማህበራዊ ጉዳዮችን እያነሳን ሙያዊ ምክር ሀሳብ የሚሰጥበት የሬዲዮ ፕሮግራም ነው። ለዛሬ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳይ ቅንነትን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ አቶ ትእዛዙ ካሳን እንግዳችን አድርገን ጋብዘናቸዋል። አቶ ትእዛዙ ካሳ የቅን መሪና የባለራዕይ መሪ መጽሐፍ ደራሲ ናቸው። እንዲሁም በአሜሪካን ሀገር በዓለም ባንክ ውስጥ እየሰሩ ይገኛሉ። ከእሳቸው ጋር ከዋሽንግተን ዲሲ በዙም ያደረግነውን ውይይት ነው እንድትከታተሉ የምንጋብዛችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
ጤና ይስጥልን አቶ ትእዛዙ ካሳ።
ጤና ይስጥልን፣ እንደምን ዋላችሁ?
እግዚአብሔር ይመስገን። ፕሮግራማችን ስንጀምር ቀደም ብለንም አንተ እያልክ ጥራኝ ስላልከኝ
አዎ በጣም።
ስለዚህ አንተ እያልኩ እጠራለሁ እና ውድ ጊዜዎትን ሰውተው በኃላፊነት ላይም ስላሉ ይህን ሰዓት ስለሰጡን እጅግ አመሰግናለን። እንዲያው ለአድማጮቻችንም በደንብ እንዲረዱ አስተዋውቀናል።
ያው ነው፣ ሌላ ብዙም የሚነገር ታሪክ የለኝም። እንዳልከው ስሜ ትእዛዙ ይሁኔ ካሳ ነው። መጽሐፎቹ ላይ ቅን መሪ መጽሐፍም ባለራዕይ መሪ መጽሐፍም ትእዛዙ ካሳ በሚል ነው ያወጣኋቸው። እዚህ ውጭ ሀገር በአያታችን ስም ስለምንጠራ በዛው ከመቀያየረው ብዬ ነው። ምክንያቱም ውጭ ሀገር መጽሐፎቹ ስለሚሸጡ እና የሁለቱም አድማጮች ብዬ ትእዛዙ ካሳ አልኩት። ትእዛዙ ይሁኔ ካሳ ነው። የምሰራው እንዳልከው ዓለም ባንክ ነው። ብዙ ጊዜ የሰራሁት እዚህ ተቋም ውስጥ ነው። አሜሪካን ሀገር ነው የምኖረው። ኢትዮጵያ ብዙ ጊዜ ሰርቻለሁ፣ በዚሁም ተቋም በሌሎች ተቋማትም።
መልካም፣ እንግዲህ ከመጽሐፉ መነሻ በማድረግም አንተም በተለያዩ ጉዳዮች ላይ በተለያዩ ስልጠናዎችም በዚህ ጉዳይ ላይ ሰፋ አድርገህ ብዙ ትምህርትም ስለምታስተምርበት እንድናነሳ የወደድነው ቀደም ብለን እንዳነሳ ነው የቅን ሰብዕናን በተመለከተ ነው፣ ስለ ቅንነት ነው። እና እስኪ ከመጀመሪያ ሀሳብ እንጀምርና ቅንነት ምንድን ነው፣ እንደው የቅንነት መገለጫዎችስ ምንድን ናቸው በሚል ሀሳብ ብንጀምር።
እሺ፣ እንግዲህ እኔ ስለ ቅንነት ብዙ ጊዜ በየቦታው ይነገራል እና ማንሰላሰል የጀመርኩት አሁን እንዳልከው ነው። ምንድን ነው ራሱ ቅንነት የሚል ነገር ማሰብ ጀመርኩኝ። እንዳልከው በፖለቲካውም ይነገራል፣ በማህበራዊው መድረክ ይነገራል፣ በቤተሰብም ይነገራል፣ የማይነገርበት በሃይማኖት ተቋማትም ይነገራል እና በአንጻሩ እንደዚህ በብዛት የምናውቀው ቃል ቢሆንም ግን ምን ማለት ነው ራሱ ብለህ ወደ ውስጥ ስትገባ ግን ሰፊ እምቅ ኃይል ያለው ጥልቅ፣ እኔም ከሰራሁት እኔ መጠነኛ ስራ ነው የሰራሁት፣ ከዛም በላይ ሰፊ ምርምር የሚፈልግ ሆኖ ነው ያገኘሁት። እና እንግሊዘኛ ትርጉም እንደውም ለመፈለግ ሞክሬ ብዙ ጊዜ እንግሊዘኛው መጽሐፍ ቅዱስ ላይ ቅንነት የሚል ብዙ ቃሎች ስላሉ መጽሐፍ ቅዱሱ በእንግሊዘኛው ምን ብሎ ይተረጉመዋል ብዬ ሳየው integrity ነው የሚለው እና እኔ እሱም ራሱ ትክክለኛ ትርጉም አልመሰለኝም። ቅንነት እኔ የተረዳሁት ካለኝ መጠነኛ ግንዛቤ ቅንነት አስተሳሰብም ነው፣ አመለካከትም ነው።
ቀና ልቦና የምንለው ማለት ነው። Attitude በእንግሊዝኛ የሚሉት ቀና ልቦናም ነው፣ አስተሳሰብ ነው፣ አመለካከት ነው። በአንጻሩ ደግሞ ይሄ አመለካከት፣ አስተሳሰብ፣ ቀና ልቦና ደግሞ ስራችንን ደግሞ ይገልጸዋል እና በተግባርም የሚገለጽ ነው። ስለዚህ እኔ እንዴት አድርጌ ነው ለመረዳት የሞከርኩት፣ ቀና አስተሳሰብ፣ ቀና አመለካከት፣ ቀና ልቦና ካለ ወገንን፣ ሀገርን ደግሞ በቅንነት ማገልገል ይቻላል እና በተግባር ደግሞ መገለጽ አለበት። ስለዚህ የቅንነት መገለጫው አገልግሎት ነው፣ በቅንነት ማገልገል፣ በታማኝነት ማገልገል የሚል ነው የተረዳሁት። ስለዚህ አስተሳሰብም ነው ተግባርም ነው። በሰፊው ግን እንግዲህ ቅንነት እኔ ለመረዳት አንዱ የረዳኝ የቅንነት ተቃራኒውን ስታየው ነው። ቅንነት ምን ማለት ነው ስትል ደግነት ነው፣ ትህትና ነው፣ ፍትሐዊነት ነው። እነዚህን ሁሉ የሚይዝ ነው። ቀና ልቦና ነው፣ ቀና አስተሳሰብ ነው፣ ከጠማማነት አመለካከት መራቅ ነው። ይሄ ከሸፍጥ ከሴረኛነት መራቅ እና ለሰዎች በጎ ማሰብ፣ እነዚህ ሁሉ የሚያካትት ነው። እና ቅድም እንዳልኩ በተቃራኒው ስታየው ይሄ እንግዲህ ብልጣብልጥነት አለው። የሰው እንግዲህ አንዱ ህይወት መገለጫ እሱ ነው። ብልጣብልጥነት አለ፣ ተንኮል አለ፣ መጠላለፍ አለ፣ ሸፍጥ የሚባለው ነገር አለ፣ ሴራ የሚባል ነገር አለ። እሱ እንግዲህ በሰው ህይወት ያልኩት በፖለቲካውም አለ፣ በማህበራዊም በሃይማኖታዊም ተቋማት ከሰው ህይወት ጋር እነዚህ መገለጫዎች አሉት። ስለዚህ ቅን ሁን ካለ አንድ ሰው በቀናነት ማሰብና በቀናነት ደግሞ ወገንን ማገልገል ከነዚህ ሁሉ ራቅ ማለት የሚያካትት ነው። እዚህ ላይ ላቁም። እነዚህን ሀሳቦች ናቸው ለማንጸባረቅ የሞከርኩት።
መልካም፣ በጥሩ መንገድ ነው ያሳየን። እና እንግዲህ ቅንነት አስተሳሰብም አመለካከትም ወይም ቀና ልብም ልቦናም ከሆነ፣ በተለይ በተግባር ደግሞ የሚገለጽ ከሆነ፣ እስኪ ወደ ሁናዊውን ነገር እናምጣውና ቅንነት እንደ ግለሰብ፣ እንደ ማህበረሰብ፣ እንዲሁም ደግሞ በኃላፊነት ደረጃ እንደ መሪነት እንደው ምን መሆን አለበት፣ በምን መልኩ መገለጽ አለበት ትላለህ አቶ ትእዛዙ?
የተያያዘ ነው። ጥሩ ጥያቄ ነው። ከባዱም እንግዲህ በሰው ህይወት ውስጥ ከባዱ ጥያቄ እንዴት እንኖረዋለን የሚለው ነው። አሁን በተለይ በእኛ ሀገር ሁኔታ፣ በተለይ ባለንበትም ዘመን ግምት ውስጥ አስገብቶ አሁን እያጣነው ያለው ነገር የሚመስለኝ፣ ብዙም ሰው ሊወያይበት ይችላል። መሰረታዊው ችግር ነው ብዬ የማስበው የቅንነት መጥፋት ነው። ያን ጊዜም ነገሮቹ እንደዚህ ሳይባባሱ በፖለቲካውም፣ በማህበራዊውም፣ በሃይማኖታዊውም መስክ ይሄ በግብረ ገብነቱም በሌላውም መቻቻሉም መረዳዳቱም መተሳሰቡም እንደዚህ እየባሰ፣ መተማመኑ መከዳዳቱ እየጠነከረ፣ መተማመኑ እየመነመነ ሳይሄድ አንድ ለማየት የሞከርኩት ነገር እሱ ነበረ። ምንድን ነው ዋነኛ ችግራችን ምንድን ነው የሚል። እኔ አሁን እሱ ውይይት በጣም የሚፈልገው ነገር የሚመስለኝ እሱ ነው። ምንድን ነው እንደ ቀደምት ሀገር እንደመሆናችን፣ በሳል ህዝቦች እንደመሆናችን፣ ብዙ ውጣ ውረድ ያሳለፍን ሀገር እንደመሆናችን፣ እንደገና ደግሞ ብዙ የሚያኮራ ታሪክ፣ የነፃነት ታሪክ ያለን እንደመሆናችን የተረጋጋ እና ሌሎች ሀገሮች የደረሱበት ደረጃ እንድንደርስ የሚያስችለን በስልጣኔውም በሌላውም የተረጋጋ ስርዓትን፣ የተረጋጋ ፖለቲካ፣ የተረጋጋ ማህበራዊ ህይወትን እንድንኖር የማያስችለን ምንድን ነው የሚል ነው። እንግዲህ ይሄንን መጠየቅ ያለበት አንዱ ጥያቄ የሚመስለኝ እሱ ነው። ለእኔ ያየሁት አንዱ ይሄ ነገሮችን ሊፈታ የሚችል ቁልፍ፣ በጣም ትልቅ ቁልፍ ብዬ የማስበው ቅንነት እንደ ባህል መዳበር አለበት የሚል ነው።
እና ያ ቅንነት እንዴት ይመጣል? ምንድን ነው የቅንነቱ? አሁን በመሪዎች ህይወት ካየህ መጀመሪያ ማንም ሰው አስበውትም ይሁን ሳያስቡትም ይሁን የሚናገሩት ቃለ መሐላ ሲፈጽሙ በቅንነት የሚል ቃል አለበት። በታማኝነት በትጋት ለማገልገል ቃል እገባለሁ ነው የሚለው ሰው። ቅንነት አለው እዛ ውስጥ። ደግሞ እውነትም ለመናገር ቅንነት በሌለበት ወገንን ማገልገል የሚባል ነገር ፈጽሞ አይኖርም። ስለዚህ ይህን ቅንነት እንዴት ነው ያጣነው? እንዴት ነው ማግኘት የምንችለው የሚለውን ነገር በደንብ እንደ ማህበረሰብ በየትምህርት ቤቱም በፖለቲካውም በማህበራዊውም በእድሩም መነጋገር የሚያስፈልግ ጉዳይ ነው የሚመስለኝ። እንዴት አድርጎ ነው ማምጣት የሚቻለው? ምክንያቱም ቅንነት ማለት በዋናነት መገለጫው መተማመን ማለት ነው። መሪዎቹ የሚመሩትን ህዝብ በቅንነት ለማገልገል መፈለጋቸውንና በቅንነት ሊያገለግሉት መሰለፋቸውን ህዝብ ማመን መቻል አለበት። ያለዛ ከተጠራጠረ ወይም ደግሞ መሪዎቹን ሊጠቅሙኝ ሳይሆን ሊያገለግሉኝ ሳይሆን ሊገለገሉብኝ ነው ብሎ ካሰበ እምነት አመኔታ በሌለበት ውስጥ ምንም ያክል የተሳካ አስተዳደር የምትለው የተረጋጋ የምትለው ፖለቲካ ሊኖር አይችልም። በሃይማኖታዊ ተቋምም እንደዚሁ ነው። ስለዚህ እነዚህን ነገሮች እንዴት አድርገን ነው ማግኘት የሚገባል? እንዴት አድርጎ ነው ሌሎቹ ሀገሮች እንዴት አድርገው ነው ያገኟቸው? ስለዚህ ቅንነት የሚባለውን ነገር እንዴት አድርገን ብንሰራው ነው፣ የት ላይ ብንሰራው፣ ምን ላይ ነው የጎደለው? ይሄ የመከዳዳት ባህል ከየት ነው የመጣው? የመጠላለፍ ባህል ከየት ነው የመጣው? የሴረኝነት ባህሉ እንደዚህ በጣም የተስፋፋው ከምን የተነሳ ነው? መተማመን የጎደለው ከምን የተነሳ ነው? እነዚህን ጥያቄዎች እኔ ቅድም እንዳልኩት በሁሉም መስኩ መጠየቅ ነው የመጀመሪያው ነገር። ችግሩን ማመን ነው። ይሄ awareness የሚባለው ነው። ከሱ በኋላ ግን ስራ ነው የሚፈልግ ብዬ የማስበው። በትምህርት ቤቶቹ እነዚህ ነገሮች መሰበክ አለባቸው። በትምህርት ተቋማት ግብረገብነት እንዴት ቢካተት ቅንነት እንዴት ማምጣት ይቻላል? በሃይማኖት ተቋማት ርዕሰ ጉዳይ ሆኖ ውይይት ቢደረግበት፣ ሁሉም ነገር ኖሮን ሳለ ግን የምንገዳደል ከሆነ፣ መቻቻል አቅቶን አብረን መስራት አቅቶን በየዘመኑ ደም የሚፈስ ከሆነ፣ ለም መሬት ኖሮን ወይም ወንዞች እንደ ልብ እግዚአብሔር አድሎን ሳለ መጠቀም አቅቶን በቅንነት መጉደል በረሃብ የምንጠቃ ከሆነ ይህን ነገር እንዴት መቀየር እንችላለን ተብሎ ስራ መሰራት ቢቻል እና ያ ስራ ቅድም እንዳልኩ በሃይማኖት ተቋማትም ነው፣ የመንግስት ተቋማትም ሊሰሩት የሚገባው ነው፣ በፖለቲካው መድረክ መነሳት የሚገባው ነው፣ በትምህርት ቤቶችም በካሪክለም ጭምር መካተት የሚችል ነው። እንደዛ ከሆነ እና የአስተሳሰብ ለውጥ የአመለካከት ለውጥ ከመጣ፣ ቅድም እንዳልኩ ቅንነት አስተሳሰብ፣ አመለካከት ስለሆነ ደግሞ ሁሉም ነገር ከአመለካከት ስለሚጀምር አመለካከት ባልተስተካከለበት፣ እይታችን ባልተስተካከለበት ምንም ያክል ስራ የተቃና ሊሆን አይችልም። ምክንያቱም ማንኛውም የምንሰራው ስራ ከአመለካከታችን ነው የሚመነጨው። ስለዚህ አመለካከቱን ማስተካከል ቢቻል ይህንን ጉዳይ ጊዜ ሊፈጅ ይችላል፣ ግን እንደው የተወሰነ ለውጥ ማምጣት ይቻላል የሚል እምነት አለኝ። ይህንን ለማለት ደግሞ ነገሮቹ እየባሱ ነው የመጡት። የቀደመውን ዘመን አሁን ስናስብ አንጻራዊነት ስለሆነ ቅንነት በፖለቲካውም በሌላው መድረክ ቅንነት የነበረበት ሀገር ነው እና ወደዛ መመለስ እንኳ ቢቻል የሚለውን እንደ ርዕሰ ጉዳይ አድርጎ መነጋገር ቢቻል እዚህ ላይ ላቆም።
በጣም ጥሩ ሀሳቦችን ነው ያነሳልን እና እንዲያው እንግዲህ ቅንነት በዚህ መንገድ መተግበር ይገባዋል እና እንግዲህ ቅንነት ይህን ያህል ካለው ወደ ፋይዳዎቹ መሄድ ብንችል ቅንነትን እንደው ወደ አሁን ወዳለንበት ሀገራዊ ሁኔታ ስንመጣ ሀገርን ከመገንባት ረገድ ያለው ፋይዳ ምንድን ነው? ጠቀሜታው ምንድን ነው? ሁሉም ሰው እንደ ግለሰብ ቅን ሲሆን፣ እንደ ማህበረሰብ ቅን ሲሆን፣ በመሪነት ደረጃ ያለው ሰው ቅንነትን ቢያዳብር ሀገርን ከመገንባት ረገድ ፋይዳው እንዴት ነው የሚገለጸው? በማሳያ ማየት ብንችል።
አሁን ወሳኙ ጥያቄ የሚሆነው አሁን ያነሳኸው ጉዳይ ነው። ያለ ቅንነት እንደ ሀገር መጓዝ ይቻላል ወይ? በሌላ ቋንቋ ምን ማለት ነው? ያለ መተማመን ማህበረሰብ ሊኖር ይችላል ወይ? የማህበረሰብ መስተጋብር ሊቀጥል ይችላል ወይ? አንዱ ማህበረሰብ ሌላውን እየተጠራጠረ ሊያጠፋኝ ነው ወይም ደግሞ የኔን መጥፋት ነው የሚፈልገው የሚል እምነት ካሳደረ፣ በመካከል መተማመን ከሌለ በማህበረሰብ መካከል የማህበረሰብ መስተጋብር የሚባለው ነገር አይኖርም። ምክንያቱም ህይወት የመተማመን ውጤት ነው። ህግ ከዛ በኋላ ነው የሚመጣው። የምትገበያየው በህግ ሳይሆን በመተማመን ነው። የምትጋባው በህግ ሳይሆን በመተማመን ነው። ቤተሰብ የምትመራው በመተማመን እንጂ በህግ አይደለም። በመሪዎች ህይወትም መሪነት አጭር ትርጉም ነው ያለው። መሪነት ማለት ተከታዮችን ማፍራት ማለት ነው። በአጭር ትርጉሙ እሱ ነው። መሪ ማለት ምን ማለት ነው? መሪ ምንድን ነው ካልክ ተከታይ ያለው፣ ተከታይን ማፍራት የቻለ ምን ማለት ነው? እሱስ የጋራ ዓላማ፣ የጋራ ራዕይ፣ ህልም ያለው፣ ያንን የጋራ ራዕይ የጋራ ህልሙን ከተከታዮቹን አሳምኖ ከጋራ ህልማችሁ ከጋራ ራዕያችሁ አደርሳችኋለሁ በሚል የሚመራ እና የተከታዮቹን ይሁንታ ያገኘ ማለት ነው። እንከተልሃለን፣ ምራን፣ ከአንተ ጋር ነን፣ አንተ በወጣህበት፣ አንተ በወረድክበት፣ አንተ በወጣህበት እንወጣለን፣ አንተ በወረድክበት እንወርዳለን፣ ችግርህን ችግራችን አድርገን ያ የሚያጓጓው ህልም ላይ ታደርሰናለህ፣ እንደርሳለን ማለት ነው። ይሄም ምንድን ነው ይህን ያስቻለው ካልክ 100% የዚህ ማጣበቂያው ገመዱ ማስተሳሰሪያው መተማመን ነው። አስበው አሁን መተማመን በሌለበት አሁን ብዙ ጊዜ የምናየው እኛ መሪዎች የምንላቸው ወንበር ላይ ያሉ ሰዎችን ነው። እሱ መሪነት ላይሆን ይችላል፣ ገዢነት ነው የሚሆነው። ወንበሩ የሰጣቸው ስልጣን ነው። አመኔታ አለ ወይ? የምትመራቸው ሰዎች ያምኑሃል ወይ? ህልማችንን ያሳካልናል፣ ለእኛ ነው የሚሰራው ብለው አመኔታ አሳድረውብሃል ወይ? ካለዛ መተማመን ይጎድላል። መተማመን በሌለበት ደግሞ እንደምናየው ሁል ጊዜ ሆድና ጀርባ ሆኖ መቀጠል ነው የሚሆነው። የጊዜ ጉዳይ ነው። ስርዓት በስርዓት ሲቀየር የምናየው ለዛ ነው። So ሀገራዊ ፋይዳው አንዱ ማህበረሰብ ከሌላ ማህበረሰብ ጋር እንዴት እንደሚተሳሰር፣ ያ መተሳሰር ደግሞ ቅድም እንዳልኩት በቅንነት ነው የሚመጣው። ለምን ከተባለ ቅንነት ማለት መተማመን ነው በዋናነት። መተማመን ደግሞ ከመተዋወቅ ይመጣል። አሁን መሪዎቹ በእኛ ሀገር ታሪክ በአሁኑም ጊዜ ሳይሆን ከዚህም በፊት አሁንም ባለው ሁኔታ በዓለምም ታሪክ እንግዲህ መሪዎች በሁለት መንገድ ነው የሚመሩት። አንደኛው አስተባብሮ አስተሳስሮ መምራት ነው። ሁለተኛው ደግሞ ከፋፍሎ መግዛት ነው። አንዱን ከአንዱ ማናቆር፣ ይሄ ነው አሁን ተንኮል ማለት። አንዱ ከሌላው ጋር በመተማመን ከቆመ ይጥለናል በሚል አንዱን ከአንዱ ያፋጩታል፣ ያጋጩታል። አንዱን ከሌላው ማህበረሰብ የሚነጠልበትን የሐሰት ትርክት ያስተምሩታል፣ ያታልሉታል፣ በጠላትነት ያነሳሱታል። ይሄ ከፋፍሎ መግዛት የሚባለው እሱ ነው። አሁን ቅንነት ሲጠፋ ነው ይሄ ሁሉ የሚመጣው። ቅንነት ካለ ደግሞ ቅንነት የነበራቸውን መሪዎች ወደኋላ መለስ ብሎ ደግሞ ማየት ቢቻል እንዴት አድርገው አንድ ሀገርን አንድ ህዝብን እንዴት እንደሰበሰቡልን፣ እንዴት አድርገው እዚህ ደረጃ እንዳደረሱ፣ በሌሎች ሀገሮች የማናየውን ነፃነት አጎናጽፈው እንደገና ደግሞ አንድነት ያለው ታሪክ ያለው ወጥነት እንዳለ ሁሉ ብዝሃነት ያለውን ሀገር እንዴት እንዳስረከቡን ማየት ይቻላል። So ይሄ የሚቻለው በቅንነት ነው። ቅንነት በሚኖርበት ጊዜ አሁን ይሄ በቅንነት ማገልገል እኮ ካልክ ስልጣኔን እንግዲህ የስልጣን ትርጉም ነው የሚመጣው እዚህ ላይ። ስልጣንን ለግል ጥቅሜ ያላውለው፣ ስልጣንን ለወገን ለሀገርን ለማገልገል አውላለሁ ካልክ ይሄ ስርቆቱ፣ ሙስና የሚባለው፣ በዘመድ አዝማድ መጠቃቀሙ እሱ ሁሉ እንዳይኖር ያደርጋል። ስለዚህ የተረጋጋ ሀገር፣ የበለጸገ ሀገር የሚባለው መሰረቱ ቅንነት ነው። መጨረሻ ላይ ደግሞ እንደ ሀገር በተለይ አመራርን በተመለከተ ቅንነት ምንድን ነው ያለው ፋይዳ የሚል ጥያቄ ብናነሳ አመራር በአብዛኛው ተቋማዊ ነው ሲሆን የተረጋጋ ሀገር የተረጋጋ አመራር የሚኖረው ስርዓትን መመስረት ነው፣ ተቋምን መመስረት፣ ተቋምን ማጎልበት ነው። እሱም የሚቻለው በቅንነት ሲሆን፣ ቅንነት ከሌለ ብዙ ጊዜ እንደምናየው መሪዎቹ የራሳቸውን ስልጣን የሚራዘምበትን መንገድ ያለውን ሸፍጥ ነው እንጂ የሚሰሩት፣ መሰሪ ነው የሚሆኑት፣ አስመሳይ ነው የሚሆኑት እንጂ በቅንነት ካልሆነ ተቋማት አይገነቡም። ስለዚህ ሀገራዊ ፋይዳው በእነዚህ በሶስት በአራት መንገዶች ካየኸው ባጠቃለላቸው ተቋምን ለመመስረት፣ ማህበረሰብ ከማህበረሰብ ለመተማመን፣ መሪና ተመሪ እንዲተማመን ለማድረግ፣ ግብረገብ የሆነ ትውልድን ለመፍጠር፣ ለእነዚህ ሁሉ እንግዲህ እነዚህን አራቱን በዋናነት ብታያቸው ማህበረሰብ ከማህበረሰብ እንዲተሳሰር እንዲተማመን ለማድረግ አንድ፣ ሁለተኛ መሪዎችና ተመሪዎች እንዲተማመኑ እና በጋራ ዓላማ ለጋራ እንዲሰለፉ ለማድረግ ሁለት፣ ግብረገብነት ያለው ለሀገር የሚቆረቆርና ለሀገር ለወገን የሚተጋ ትውልድን ለማፍራት ሶስት፣ በአራተኛ ደረጃ ደግሞ ተቋማትን ለመገንባት። እነዚህ ሁሉ ቅንነትን ይፈልጋሉ እና ሀገራዊ ፋይዳው በጣም ሰፊ ነው።
በጣም በጣም ጥሩ ሀሳቦች ናቸው። እንግዲህ ቅንነት ሀገርን ከመገንባት፣ ማህበረሰብን ከመገንባት፣ ግለሰብንም እንደ ግለሰብም ለመገንባት ከስብዕና ልዕልናን ከፍ ከማድረግን ጀምሮ መገለጫው ነው እና እንደው ቅንነትን እንዴት እንማረው? በተለይ ደግሞ እንደ መሪነትም እንደ ማህበረሰብም ጥሩ ማህበረሰብን ለማግኘት፣ ጥሩ መሪነትን ለማግኘት ወደ ታች መውረድ ያስፈልገናል። ቅን ማህበረሰብ፣ ቅን ቤተሰብ፣ ቅን ግለሰብ ያስፈልገን እና እንደው ከታች ጀምረን እንደ ግለሰብም እንደ ማህበረሰብም ከፍ ብለንም በመሪነት ደረጃም ቅንነትን የተላበሰ የቅን ስብዕና ባለቤት የሆኑትን ለመፍጠር ምን መደረግ አለበት? ማን ምን ማድረግ ይገባዋል? ኃላፊነት ሰጠን ለመሄድ ያህል እያንዳንዱ ነገር ማየት ብንችል፣ እንደ ጥቅል ስንመለከተው እንዴት እንማረው ቅንነትን የሚል ጥያቄ ደግሞ
እንግዲህ ቅድም እንዳልኩት ሰፊ ስራ የሚፈልግ ነው የሚመስለኝ። አሁን የሌሎችን ሀገሮች ተሞክሮዎችም ለማየት ሞክሬ ነበረ በተወሰነ መልኩ። አሁን እኔ በምኖርበት በዚህ አሜሪካ አንዱ ስኬታቸው እንግዲህ መንግስት ከመሰረቱበት ወደ አጠቃላይ አሁን ወደ 250 ዓመታት አካባቢ ነው ያሳለፉት። ምንድን ነው እንደዚህ የተረጋጋ ሀገር ኖሯቸው እንዲቀጥሉ ያደረጋቸው? አሁን ይሄ ስለ ውጭ ፖለቲካቸው አይደለም እያወራሁ ያለሁት፣ ስለ ውስጣቸው የተረጋጋ ነው። በእነዚህ ዓመታት ሁሉ ሰላማዊ ሽግግር ነው የሚያደርጉት። ተቋማት ናቸው የበላይ የሆኑት። የሰዎቹ ስልጣን፣ የመሪዎቹ ስልጣን የተገደበ ነው። ስለዚህ ይሄ ከምን መጣ ብለህ ብታስበው መጀመሪያውኑ ምንድነው የሆነው? መስራች የሚባሉ አባቶቻቸው አሉ። እነሱ ትኩረት ያደረጉት ተቋማትን በመገንባት ላይ፣ ሁሉም ነገር በህግ እንዲመራ፣ ህግ ከሰው በላይ እንዲሆን፣ ሰው በሰራው ልክ እንዲመሰገን፣ በሰራው ልክ እንዲጠየቅ የሚያደርግ ስርዓትን ነው የመሰረቱት። እሱን እንዴት ማድረግ ቻሉ? እንግዲህ የራሳቸውንም ስልጣን መገደብ ነበረባቸው። የመጀመሪያው ፕሬዚዳንት 4 ዓመት ከሁለት term በላይ ማንም ፕሬዚዳንት ማገልገል አይቻልም። የመጀመሪያው ፕሬዚዳንት አሁን ጆርጅ ዋሽንግተን የሚባለው ቀጥልልን ሁሉ ብለውት ነበር። አይ መቀጠል ብችልም ግን አልፈልግም፣ ምሳሌ መሆን አለብኝ ብሎ ከመጀመሪያው term በኋላ አልቀጠለም። So ምንድን ነው የሚያሳይ ይሄ ካልከው ቅንነትን ነው የሚያሳየው። ስለዚህ ቅንነት እንዴት ነው መመስረት የሚቻለው ከተባለ ይሄ በተለይ በ leadership ካየኸው ሞዴል የሚሆን፣ አብነት የሚሆን፣ ምሳሌ የሚሆን መሪ ያስፈልግሃል። ሰው ከሚሰማው ይልቅ የሚያየውን ነው የሚያምነው። አንተ የምትሰብከውና የምትሰራው ነገር መጣጣም ሲችል ነው ሰው አርአያ ምሳሌ ሲያገኝ ነው የሚከተልህ። ስለዚህ አንደኛው የሚጀምረው ቅንነቱ ከመሪዎቹ ነው። አብዛኛው ማህበረሰብ የሚቀረጸው በፖለቲካውም ይሁን በማህበራዊም ይሁን በሃይማኖታዊም ይሁን አንድን ማህበረሰብ የሚቀርጸው ምንም ጥያቄ የለውም መሪዎች ናቸው። መሪዎች ናቸው። ስልጣን ላይ ያለው ወንበር ማለት ብቻ አይደለም፣ መሪዎች ልሂቃኑንም ጭምር ነው መሪዎች የምላቸው። የማህበረሰብ መሪዎችንም ጭምር፣ የእድር መሪዎችንም ጭምር፣ የእቁብ፣ የሰንበቴውም የሌላውም መሪዎች፣ በየማህበረሰብ ተቋማቱ ላይ ያሉ መሪዎች ማህበረሰብን ይቀርጻሉ። የፖለቲካ መሪዎች ትልቅ ሚና አላቸው። የሃይማኖት መሪዎችም እንደዚሁ ትልቅ ሚና አላቸው። ስለዚህ መሪዎቹ ማህበረሰቡን በቅንነት እየመሩ ቅንነትን ቢያሳዩት፣ ቅንነትን ቢዘሩት ይበቅላል፣ ያድጋል ብዬ አስባለሁ። አንዱ እሱ ነው። አሁን ሌላው ጥያቄ ግን የሚሆነው ምንድን ነው ችግሩ? ቅንነት እንደዚህ የሚፈለግ ከሆነ፣ እንደዚህ የሚያስፈልግ ከሆነ፣ ሌሎች ሀገሮችም ተሞክሮ ካላቸው ለምንድን ነው እኛ ጋር እንደዚህ በጣም ሁሌ እየናፈቀን የሚኖረው፣ የማይደረስበት የማይቻል እስከ መምሰል ድረስ የደረሰው የሚል ጥያቄ ቢነሳ፣ እንግዲህ አንዱ የሚነሳው መሰረታዊ ነጥብ ማህበረሰቡ ነው። መሪዎችን የሚገኙት ከማህበረሰቡ ነው። ስለዚህ መልካም ዛፍ መልካም ፍሬን ያፈራል ነው። ስለዚህ ማህበረሰቡም ጋር ችግር አለ ማለት ነው። መሪዎቹ የሚወጡበት ማህበረሰብ ላይ ቅንነት ቢጎድል ነው ቅንነት ያላቸው መሪዎች ያጣ ነው የሚል ደግሞ ሌላ ጥያቄ ይመጣል። እሱም አሁን ምርምር የሚፈልግ ነው። አሁን አንዱ ቢፈተሽ ጥሩ የሚሆነው ተግባብቶ በመስራት፣ ተረዳርቶ በመስራት፣ በመቻቻል፣ በመተማመን ደረጃ ማህበረሰቡ ልጆችን እንዴት አድርጎ እያሳደገ ነው፣ ግብረ ገብነትን በማጎልበት። ስለዚህ ለማንኛውም መሰረቱ ማህበረሰብ ቤተሰብ ስለሆነ ቤተሰብ ላይ ስራ ይፈልጋል፣ ማህበረሰብ ላይ ስራ ይፈልጋል የሚለው ደግሞ ሁለተኛው ነው። ሶስተኛው በሃይማኖት ተቋማት ደግሞ ካየኸው የሃይማኖት ተቋማት ድርብርብ የሆነ ኃላፊነት ነው ያለባቸው። በተለይ የሃይማኖት መሪዎች ቅንነትን በተመለከተ፣ ይሄ ሞራል የሚባለውን ግብረገብነትን በተመለከተ ለሌሎቹም የዓለሙ ለምንለው ለፖለቲካውም ለምንኖርበትም ዓለም ለአጠቃላይ ለማህበረሰቡ የሞራል ልዕልና ምሳሌ ናቸው። እንዲያውም ስታንዳርድ ይሄ ደረጃ ናቸው፣ መለኪያ ናቸው፣ ልክ ናቸው፣ ልኬታ እነሱን እያየህ ነው። እና ሃይማኖት ተቋማት ላይ ሌብነት ካየህ፣ ዘረኝነቱ ተስፋፍቶ ካየህ ማህበረሰቡ ምን እንዲሆን ትጠብቃለህ የሚለው በቃ አሳሳቢ የሚሆነው እሱ ነው። ስለዚህ ሃይማኖት ተቋማት ላይ በምሳሌነት ከመምራት ጀምሮ ግብረገብነትን በማጎልበት ደረጃም ትልቅ ስራ ይሰራል። እና ቅድም እንዳልኩት ትምህርት ቤቶችም ላይ አሁን እዚህ ሀገር አንድ ያየሁት ተሞክሮ ግብረገብነትን ከሃይማኖት ጋር ባያያዝም በሚመች መልኩ እነዚህ መሰረታዊ የሆኑ የቅንነት እሴቶች pillars ምሰሶዎች አሉ። አንዱ ተቻችሎ መኖር ሊሆን ይችላል፣ መተማመን ሊሆን ይችላል፣ መታመን ሊሆን ይችላል፣ ሀቀኝነት፣ እውነተኛነት ሊሆን ይችላል፣ ትህትና ሊሆን ይችላል። እንደነዚህ አይነት የግብረ ገብነት ትምህርቶችን በትምህርት ቤቶች አካቶ በደንብ በአስተሳሰብም በተግባርም ትውልዱን በዚህ መልኩ እንዲቀረጽ ስራ ቢሰራ ለውጥ ሊመጣ ይችላል እና ሰፊ ስራ በየመስኩ የሚፈልግ ይመስለኛል።
እጅግ አድርገን እናመሰግናለን። እንግዲህ ውድ ሰው ጊዜህን ሰጥተህ ከኛ ከህይወት ገጾች ሬዲዮ ፕሮግራም ጋር ምክንነትን በተመለከተ ጥሩ ቆይታ ስላደረግን በአድማጮቻችን ስም እጅግ አድርገን እናመሰግናለን።
እግዚአብሔር ይስጥልኝ። እኔም ይሄን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። በርቱ።